አጥፍታ ከሆነ ሳራ ይቅርታ ትበላት። አላቃትም እኮ ነው ያለችው፣ ሌላ ነገር አላለችም። ይህንን ስንል አትመጣም አላችሁ አይደለ? አልመጣም ብለን ማናት እሷስ? ሳራስ ምን ታንሳለች? ከእናንተ ለምን የምታድራት? እንደ ብሔር እኮ ስትቆሙ ይሄ ብሔርተኝነት ምናምን አይደል። እንደ ዘር ስትቆም እኛም ለእህታችን መቆም እኮ ትልቅነት እንጂ ትንሽነት አይደለም። እቺ ልጅ ወይም እኛ ቆምንበት ፖለቲካ ውስጥ ገባች ማለት አይደለም። አላቃትም ብቻ ስላለች ተነስታችሁ በዚህ ልክ ቅጥቀጣ ማህበረሰብ እንደ ማህበረሰብ ማዋር እሷን እሺ ስደቧት እንመልስላችሁ። ማህበረሰብ ግን ምን አደረገ? አንተ እናንተ እንኳን ስነኩ እኛ ምን እነካለን? አንዳንድ ጊዜ በሚመለከተን ነገር ባየነው ነገር ነው ከጅምሩ ጀምሮ አለን። ሳራ ወይ በቃ ብትጣላ በሆነ ነገር ቢጣሉ በገበያ ሁኔታ ቢጣሉ እሺ፣ አይ ምን ሆናችሁ ነው እዚህ መካከል አንገባም፣ ወደ የት ሄደን ግን ሽልማቱ ላይ እኔማ ታለው guest ላይ እኮ አለን ብዙ ነን አይደል? አላቃትም ማናት ወደ መድረክ ብመጣ እኮ ራሱ ብዙ ሰው አያውቃት። ቃል በቃል ይሄ ነው ያላቸው record።
አዎ ናይ ብለን ምን ልታዘዝ? ሰላም እንዴት ናችሁ? አዎ ናይ ብለን
የሆነ ነገር ነበር። እሱ ጓደኛው 4 ወር አካባቢ ነበር የመጣው ከገጽ።
ደላላ ምናምን ኤምኬ ጋር live ሲገባ ኤምኬ ነው አዎ እሱ ነው።
ንገርሽ።
እኔ ብዙ ኤምኬ ብለህ ጻፍ።
ኤምኬማ አውቀዋለሁ።
በቃ እሱ explain ያድርግ፣ እሱ ያግዘዋል።
አይ
ጆከር እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ?
ሰላም ነሽ ነፍተኛ?
ወይ ደላላ
ጆከር ሂዱና ግን guest ላይ አንተም ግባ፣ አብራችሁ ሁኑ። አንተም መግባት
እኔ አልገባም።
ጠይቅ።
አብዛኛው
ህዝብ ተሳድባለች ብለህ ይቅርታ አስጠይቃት፣ ችግር የለውም። ግባ አንተም አብረህ ግባ። ከሳራ ጋር ቤት እኮ የመማር ቤት ነው። ችግር
አልሄድም። እዚህ ነገር እንዳይደርስ ለምን መሰለሽ፣ እኛ እዚህ መተን ሳራ እኮ ምንም አላለችም። በተግባባንበት መንገድ መተን እዚህ መተው እነሱም ተነጋግረናል። እዚህ የነበሩት ተገልብጠው ሂደው ሄድኩ እነሱ ቤት ላይ ሲሄድ ከአንዳንድ ነው የሰደቡኝ። የሚገርምሽ ነገር የእሷን ፎቶ ለጥፎ አስታግሼ በትዕግስት ሳራ እኮ ይሄንን record አምጡ አልኳቸው። Record ኡን አሰሙ። አሁንም እኮ መድረክ ላይ ብትወጣ የሚያውቃት የለም ነው ያለችው። ስለዚህ የሚያውቃት አለ። አሁን እዛ
እኛም እኮ በጣም ከፍቶን እኛ ፎቶዋንም የሳሪን አድርገን በቤታችን challenge አድርገን ከእህታችን ጎን ቆመናል። ግን ህዝባችን ስለተሰደበ አንተ ማብራት ግባ።
አዳምጪኝ። ሂጄ እኔ ራሷ እዚህ ተቀምጣለች። እዛ አብራርተንላቸው ሲሳደቡ ማቃቸው ልጆች ሄድኩ ገባሁ። በስድብ ነው የተቀበሉን። በስድብ ሲቀበሉ ግን ይሄን ነገር እኮ ይሄን ይሄን ነው ያለችው። አሁንም የሚያውቃት ሰው የለም። እኛ group ላይ ቢያንስ እኛ ያለንበት ብዙ የሀዲያ እናንተን አውቃለሁ። አላቃትም ማለት እኮ ይሄ እኮ ስድብ አይሆንም። አይ እህቴ እኔን live ገብታ እንዲሁም ሳራን ጥሩልኝ አላቃትም ስላለችኝ ትምጣና እንተዋወቅ እስኪ ጥሩልኝ ብትል እኮ share ብታደርግላት እህቴ እንኳን ደስ አለሽኝ እንኳን ደስ አለሽ ብላ ትሄዳለች። ገባሽ አይደለ? እንኳን ደስ አለሽ ብላ ትመጣለች እናንተ ጋር። ለምንድን ነው በክፋት አስባችሁ የምትሳደቡ? ሰላም ነህ ብለህ እኮ ስልህ እኮ ካልፈለግከኝ ነገር ከፈለግከኝ ምን አባህ ገባ ትለኛለህ። ጸብ ይነሳል። ነገሩን ካጣመማችሁት ይጣመማል። ይሄን ሁሉ ሳስረዳችሁ
ምንም ጥያቄ እንኳን ልንገርህ ጆከር እንኳን አይደለም ሳራ famous
እኔ ስወርድ ከአንዳንድ ወደ ስድባቸው ነው የገቡት፣ ወደ ማህበረሰብ ስድብ። እንዲሁም ሌላ ብሔር ተጨምሮ ማህበረሰብ ነው ሲሰድበኝ። መጀመሪያ እነሱን አምጥታ ማህበረሰብን ከሳራ በላይ የመጣችበት ማህበረሰብ ይከበራል። ሳራ ማህበረሰብ አልነካችም። ምንም የነካችው የደረሰችው ነገር የላትም። ዛሬ ሲሰደብ የዋለው እሷን አያይዘው ማህበረሰብ ነው። እሷንማ ችግር የለውም። ባሏን ሁሉ ተለጥፎ አንቺ እንደዚህ ምን ባደረገች? ለምን ወደ ብሔር ተወሰደ? አሁን አንድ ዙዙ የምትባል የአማራ ልጆች ናቸው gift ሲሰጧት የነበረው። እሷ ራሷን ቪዲዮ ሰርታ አማራ ስለሆነ አንቺ ስልጤ ስለሆንሽ ነው።
ይቺ ግን
ባለ በጣም ባለ የአማራ ልጆች ጋር ነው የምትይ። Follower ኦችሽ የአማራ ልጆች
አውቃታለሁ። ይቺ ቆሻሻ
የብልግናችሁ ብልግና ዘር እየለያችሁ እየመነጠራችሁ
ብስብስ ምን አባቷ ምንም አታመጣም። ታቀኝ እዚህ ያለውላታል። ለምን አትመጣም? ትምጣ።
ምን አለ ሳራ በአማራነት አንድ ጊዜ በ group
አንዴ እሺ፣ መንገድ ላይ ሳሪ እኔ የምጠይቅሽን ጥያቄ መልሽልኝ። እሺ፣ ማህበረሰብ ተሳድበሻል?
አልነካችም።
በቃ አርፈሽ ሳሪ አዳምጪኝ። እሺ ሳሪ አንዴ አዳምጪኝ።
ካላስ መሲ መቶ
ሁሉንም አንዴ ሁሉንም ከ guest አውርጅና ስራሽን ስሪ።
ማንም ምንም ይበል አንቺ ማህበረሰብ እስካልተናገርሽ
እያሉ እኮ ነው መሲ። መሲ
መሲ ደግሞ ችግር
ይቅርታ የምትጠይቂው አካል የለም።
ምናምን እያሉ ነው guys። መሲ አንድ ጊዜ ቆይ፣ ያልገባሽ አለ።
20 ጊዜ ጠየቅሻት ይሄን ጥያቄ።
ራስ ቆይ አንዴ ራስ
መሲ ያልገባሽ አለ። እኛ ማንንም ይቅርታ አዳምጪ መሲ። No, no, ቆይ አዳምጪ መሲ።
ብለሽ ትፈጥኛለሽ አንዳንዴ ደግሞ መሲ የምትባል ሴትዮ።
ራስ ቆይ አንዴ።
መሲ አዳምጪ።
ልጅቷን አናውቃትም ያልሽው አይደለም ሳሪ፣ ሁላችንም ብለናል።
እያወራች ያለችው ትክክል ነው አብዲ።
ليش አንቺ ላይ ይሄ ነገር የሚገን ነው። ስለዚህ እንዳትሄጂ አርፈሽ ስራሽን ስሪ። እንዴ በዛ በጣም።
መሲ እየሰማሽ ነው።
ከጧት ጀምሮ
የ72 ሰዓት የጥሞና ጊዜ ሰጥተናቸዋል። ህዝብን እንደ ህዝብ መሳደብ ካላቆሙ የእውነት ነው የምልሽ።
እነሱም ይሰደባል፣ ጌታን ይሰደባል።
ዛሬና ነገ ህዝብ መሳደብ ካላቆሙ እኛም እነሱ በመጡበት ልክ አስፈላጊ ነው ከተገኘ እንዳትሄጂ፣ ይቅርታም አያስፈልግም።
እንዳትሄጂ በቃ መማር ቤት እንዳትሄጂ ሲባሉ አልመጣም ብለዋል አይደል እንዴ?
እኔ እኮ በጣም የገረመኝ ጆከር
እንዳትሄጂ።
ማነች እሷ?
እዚህ ቤት ልጅቷ አልተሰደበች፣ ሳራ ቤት የተሰደበ ህዝብ የለም፣ የተሰደበ ሰውም ግለሰብም የለም።
አናቃትም ነው።
እሷ ቤት ነው እሷ ስትሰደብ ህዝባችንም ሲሰደብ የነበር።
ቆይ መጀመሪያ ጥያቄ ጠይቁ፣ ጥያቄ ጠይቁ፣ ጥያቄ ቪዲዮ የሰሩትን ልጆች አምጧቸው ከነማን ጋር እንደሚሄዱ የእነማን ደጋፊ እንደሆኑ ከዛ እንጀምራለን ካሁን በኋላ።
ስለዚህ ለምንድን ነው እዚህ መታ ይቅርታ መጠየቅ ካለባት እዚህ መታ ይቅርታ ትጠይቅ እንዴ?
ይሄን ነው አይደል የምትፈልጉት?
ጀመር የመማርን ፎቶ አድርገው የሚንቀሳቀስ አማኑኤል የሚባለው ልጅ አሁን አይደለም የአማራን ህዝብ መሳደብ የጀመረ ግን ከእነሱ ጋር friend ነው እሱ።
እሱ ውሎውን ሲሳደብ ይዋላል። መጀመሪያ እሱን ደውላ አታስቆም፣ ትደዋወለዋለች አይደል?
ከነመማር ጋር ጓደኛ ነው እሱ።
ለምን ማስመሰል? ማህበረሰብ እንደዛ ሲዋረዱ ነው እኛ አልተሳደብንም።
እንደዚህ እውነት እያወራን ካልሄድን አብረን መቀጠል አንችልም። ይሄ
በቃ የምታርፍ ከሆነ እሷ ራሱ ትረፍ። እኔ ስለ አንቺ እህትነት ምናምን አያገባንም። እንደ ማህበረሰብ ግን ሲሳደቡ ነው እዛው guest ላይ እሷም ገብታ ነበር።
ባለፈው ባሌ ምናምን ስትለው ሚስቴ ምናምን እንደዚህ አይነት ነገር የለም። በጎን ህዝብ እያሰደባችሁ፣ በጎን ህዝብ እያሰደባችሁ ባሌ ሚስት የሚባል ነገር አይሰራም። በቃ እውነቱን እየተናገርን መሄድ አለብን። ይሄ የመጨረሻው ሰዓት ነው ያለነው። የምን ማለባበስ ነው? እሷ አይደል እንደ 24 ሰዓት የአማራን ህዝብ ሲሳደብ የሚውለው?
እኔ ጥፋት ቢኖራትና አንድ ነገር ብትናገር ቦታው ላይ ያለን እስካሁን ቆይተናል አይደል? አንድ ነገር ብትናገር፣ መጥፎ ነገር ብትናገር፣ የሆነ ነገር ብትል እኛ ሳራን ይቅርታ ወስደን እናስጠይቃታለን። አላቃትም ነው ያለችው። ጌታን ከዚህ ውጭ እኛ ውሏችን ራስን ቆይ አብዲ፣ ቆይ እኔ ልናገር ራስም ሆነ
ጆከር ጆከር አንድ ነገር ልናገር። ጆከር አናቃትም በሚል ነው አይደል? በቃ ያንጡና ያስተዋውቁን፣ ያንጡና ያስተዋውቁን።
ቆይማ ራስም ሆነ ሁላችን ማንም ሳይሳደብ ሂዶ በትህትና ነው ሲጠይቃቸው። ኧረ ተው ይሄ ነገር ጥሩ አይደለም። ማህበረሰብን ሲያሰድቡ እንኳ ገብተን ለምን ታሰድቡናላችሁ ነው ያለው። እንዴ ምን በወጣትና ነው በእሷ የተነሳ የትልቅ ማህበረሰብ ለምንድን ነው የሚሰደበው?
እሺ ጆከር እኔ ልናገር። እሺ okay። እሺ አሁን እኔ እያልኩ ያለሁት ምን መሰለክ፣ እንኳን አይደለም ሳራ famous ዋ ብዙ ሰው የማትከታተለው ቅርኛ እና እኛ ተራዎቹ እንኳን ብዙ ያልፈመስ ነው እንደሷ famous ያልሆነ እንኳን ልጅቱን አናቃትም። ምንም ጥያቄ የለውም። አናቃትም ማለት ደግሞ ማህበረሰብን መሳደብ አይደለም። አንድ ግለሰብ ናት፣ ተጠየቀች። እንደ ማንኛውም ሰው በ comment ሲጽፉላት አላቃትም ምን ያለች አውቃታለሁም ብትላት እኮ የት ነው የምታውቂያት፣ እንዴት ነው የምታውቂያት፣ የት እርዳታ ነው ተብላ መጠየቁ አይቀርም። አውቃታለሁም አላቃትም ብትል ያው ነው። ስለዚህ አሁን እኔ እያልኩ ያለሁት ልጅቱ ይቅርታ መጠየቅ ካለባት ይቅርታ ተጠይቅ፣ ነገሩ ወደ ማህበረሰብ ሳይዞር ማለት ነው። ወደ ማህበረሰብ የሚዞር ከሆነ ሁላችንም ለህዝባችን መቆም አያቅተንም። ግን አሁን ነገሩ መስተካከል ከቻለ እሷ መታ የህዝቡን ይቅርታ የምትጠይቅ ከሆነ ትጠይቅ።
ኧረ ነፍጠኛ ዞር ዞር ብለሽ ዞር ዞር ብለሽ record ኡን ሁሉ ተመልከች። ማህበረሰብ ሲንቋሸሽ
እያየሁኝ ነው፣ እኔ እያየሁ ነው፣ እየተሳደቡ ነው። እኔ አውቃለሁ አውቃለሁ፣ እየተሳደቡ ነው። ይቅርታ መጠየቅ ከቻለች የሚስተካከል የሚችል ከሆነ ይስተካከል ነው።
2000 3000 ሰው ይዞ ትምጣና እሷ አዞረችው። አሬ ወደ ሌላ ነገር ወጥታ ይቅርታ ትጠይቅ። እሱ ማህበረሰብን ይቅርታ ትጠይቅ። ከዛ እንደ ግለሰብ ሳራ ጋር በነዛ በተሳደቡ ስም ማህበረሰብን ይቅርታ ትጠይቅ። ማን ነው? ሁሉም እኮ
በግለሰብ አትነካትም። ምክንያቱም ሳራ የተናገረችው ነገር የለም። አላቃትም ማለት ወንጀል አይደለም። በግለሰብ
በዚህ ልክ ወጥቶ እንደዚህ ተው ማለት እኮ ፍርሃት አይደል? ስድብ እኮ ቀላል እኮ ነው guys። ከኛ በላይ ተሳዳቢ ባለጌ የለም፣ ታውቁናላችሁ። ግን ዛሬ እኛ ትዕግስት አድርገን ዝም ብለናል። የጥሞና ጊዜ እያላችሁ ነው አብዲ። ማንም ለራሱ ራሱ ሲሰደብ ማንም ወጥቶ መናገር ግዴታው ነው። ግን ማንም ሰው የተሳደበ የለ። ኧረ ተው እባካችሁ ነው ስንል የነበር። መታ መጀመሪያ እሷ ይቅርታ ትጠይቅ። ማን
ስማኝ፣ አዳምጠኝ። መማር ገብታለች ትግባ ተብሏል። ልጅቷ ከገባች እኔ መማር ጋር ሄዳለሁ። ምክንያቱም
የእህትሽ ቤት ነው።
አዳም የእህቴ ቤት ነው፣ እሷ ቤት ይሁን ተብሏል። መማር ቤት ይሄዳሉ። እሷ ሳትመጣ ግን እኔ አልሄድም። ምክንያቱም እኔ መማር እዚህ ጋር እኔ ጋር ነበረች። እሷ ሳትመጣ እኔ መማር ቤት አልሄድም። ምን እሰራለሁ መማር ቤት?
እሷ ብትመጣም እንዳለ ሲሳደቡ የዋሉት ህዝብ ሲሳደብ ህዝብ ላይ አፉን ሲተፋ የዋለው ሁሉ መጥቶ ይቅርታ ካልጠየቀ እንደዚህ አይነት የሚባል ነገር የለም
እኮ። እሱን ለመነጋገር መማር ቤት ይሁን ሲባል
ይኸውልሽ ሳሪ ብትሄጂም ጥፋት እስካላጠፋሽ ድረስ፣ ጥፋትሽን እስካላወቅሽ ድረስ ይቅርታ የምትጠይቂበት ምክንያት ምንድን ነው? እሷ ማን ስለሆነች ነው ማህበረሰባችን እንደ ማህበረሰብ እያስረገጠች የባልሽ ፎቶ እያዘቀዘቀች እያሰደበች ማን ስለሆነች ነው እሷ ይቅርታ የምትጠየቀው?
እንደ ማህበረሰብ
እኔ ላይ ብላይ ነው ማሪ። ይኸውልሽ ስሚኝ፣ አዳምጪ። እኔ አሁን የምልሽ ነገር ምን እንደሆነ ታውቂያለሽ? መማር ጠርታኝ እሺ ብዬ እዛ ቤት ይሁን ሲባል እሺ በቃ ልጅቷን እስቲ እኔ ልረዳት ምናልባት ችግር ካደረስኩባት ተጽዕኖ ካደረስኩባት ብዬ መማር ቤት ተባለ።
መማር ቤት አሁን ተከፍቶ አለች፣ መታለች። ከመጣች ይሄዳሉ።
መጣችም አልመጣችም።
ስለዚህ መማር ቤት የሚሄደው ለምንድን ነው?
ለማንኛውም ሳሪ አንድ ነገር ልንገርሽ፣ አንቺ የህዝብ ልጅ ነሽ፣ ኢትዮጵያዊ ነሽ፣ ብሔር አትለይም። ሁሉንም ከጎኑ ቁመሽ ስትረጅ ነው የምናውቅሽ። የሰማሽ ነው። አሁን እኛ የቆምነው በአማራነትሽ አይደለም፣ እንደ ብሔር አይደለም እየቆምን ያለ ነው።
ኧረ እንደ ሰው
አናቃትም ካልን አናቃትም ነው። ሲጀመር አንቺ ብሔር አላቅም አላልሽም። አንድ ግለሰብ ልጅ ነው አላቃትም ያልሽው። ሀዲያን አላቀውም ብለሻል እንዴ? የሀዲያን ማህበረሰብ ብሔር ሀዲያ የሚባል ብሔር እኮ አላቅም አላልሽም። ስለዚህ ይቅርታ የማያስፈልገውም ይሄ እኛ ቲክቶክ ላይ ከ5 ከ6 ዓመት በላይ ሆኖ አናቃትም። አዎ በራሷ ቋንቋ ነው የምትሰራው፣ በራሷ ቋንቋ ነው የምታወራው። ማንን ነው አስገብታ እስኪ ቤቷ እስኪ የረዳችሁን ሰው ታሳየን፣ ቪዲዮ ታውጣ በራሷ ቋንቋ ፖለቲካ ለምትሰራው
እኮ ታምጣ። የት ነው ማንኛው እርዳታ ላይ ተሳትፋ ነው?
ይሄንን ሰው ህዝብ ይጠይቃት፣ ህዝብ ይጠይቃት።
እና ስለዚህ ህዝብ ያውቃል።
እኛን ጠይቀናት መጥቶ ማንኛው እርዳታ ሰርታ ነው ምን ሰርታ ነው? አንድ ነገር እዚህ ላይ ማለፍ እንዲህ ይኸውላችሁ፣ ይሄ ሌላ ነገር መናገርም ሳይሆን አማራ ሁናችሁ ግን ሳራ ተለጠፈችበት ገብታችሁ ብሔርም እየተሰደበ ስትሳደቡ የነበረ እና እነሱ ጋር ሁናችሁ በጣም የወረዳችሁ ቆሻሻዎች እኛ ጋር መስላችሁ ተለጥፋችሁ እንደ ብሔር ነው ዛሬ ተነስታችሁ ስትሰድቡን የነበረ ማን ማን እንደሆናችሁ።
ለማንኛውም ይበቃታል። ለ24 ሰዓት እውቅና አግኝታለች። አናቃትም በሚል ስሟ ተሰይሞ አሁን እኮ እያወቃት ነው ያለችው።
አፈመስናት እኮ አፈመስናት አፈመስናት።
በቃ ፖለቲካ ነው ያፈመስናት። ከዚህ በላይ መታወቅ የለም።
ነገራችን ላይ ጆከር እንጠይቃታለን።
በቃ ይበቃታል።
እንደዚህ ስማ፣ እንደዚህ ዝም ብላ የምትቀር ሆነ በዚህ ልክ ህዝብን ስታሰድቡላ ቤቷ ላይ አንለቃትም። ይሄ መታወቅ ያለበት ነገር እዚህ ሰድበን ምናምን የምንተዋት ልጅ አይደለችም።
እኔ ራሴ አላቃትም ነበረ። ቅድም ነው ያየኋት።
አውቃታለሁ ወንድም
ከአንድ ሰዓት በፊት እኔ ከአንድ ሰዓት በፊት አወቅኳት ይችላል አላቃትም እስከ ዛሬ። ስለዚህ ታወቀች፣ በቂዋ ነው። ይሄ እውቅና ደግሞ ያስከፍላል። ለእሷ ራሱ እንድትከፍል እውቅና እንድታገኝ እኛ ራሳችን እንድትታወቅ አደረግናት። በቂዋ ነው። ስለዚህ ይህችን ስሟን አታንሺ፣ ይቅርታ የማያስፈልገውም። ህዝብ አልተሳደብሽም፣ ግለሰብ ነው የተሳደብሽው። አዎ አናቃትም፣ አሁን ግን አውቀናታል። እንድትታወቅ ደግሞ ከአንቺ ጋር ዱባይ ነው ያለችው። የተቸገሩ ልጆችን ከጎናችሁ አብራችሁ እንድትሰሩ በቃ የሆነ ነገር ፍጠሩ። ከልጅቱ ጋር ታረቁኛ፣ ችግር የለብንም።
እንዴ ታረቁ
መልካም ነገር የምትሰራ ከሆነ ከጎንሽ ትቁም። ከዚያ ውጭ ግን እንደ ህዝብ ግን ህዝብ መሰደብ የለበትም ነው። አቁሙ። 72 ሰዓት የጽሞና ጊዜ ሰጥተናል።
በቤቷ ላይ አስገብታ ሳራ ሳራ እስኪ
ነገ ነገ ካላቆሙ ከነገ ወዳ እኛ የራሳችንን እርምጃ እንወስዳለን። እንደ ወንዶች ጉዳይ ማለት ነው።
እሱ ይኸውልህ እኛ ይኸውልህ አሁን ሳራ እኮ ቤቷ ላይ ሰው አላሰደበችም።
አስፈላጊ
እቤቷ ላይ አስደርድራ እንዳለ ማህበረሰብን እሷንም አተውት እቤቷ ላይ አስደርድራ ባሽሙር የለ በተለያየ ነገር የለ። ማን ከማን ያንሳል? እኛ የመዳም ልጆች ከምንም ማን አባይ ሳራ ጋር እንደ ስመጪ ነበር፣ መሲ ብርጅስቶን ሙኒት ጋር እንደ ስትሄጂ ነበር። እስኪ ስትታመሙ ስትቸገሩ በወንድም በሴትም ደረጃ እኛ ጋር መታችሁ ወደ እነ ሳራ ብሔር ሳንለይ ወደ እነ ሳራ አይደል የምንልካችሁ? ስንት የደቡብ ልጆች ነው የረዱት እነዚህ ልጆች? ውለታ ቢስ ናቸው። እንደ ብሔር ደግሞ ከጠየከኝ ያ ልጅ ሲሞት እናንተ እርስ በርሳችሁ ስትሰዳደቡ እግብ ላይ ያደረስንላችሁ ወደ ጥያቄ የሚያደረስነው እኛ ነው። እስኪ ማናት አንድ ቀን መታ ታውቃለች? አይተናት እናውቃለን። እንደ ብሔር ነው እነዚህ መሲ ብርጅስቶን ማን እንደሆነ ታውቃላችሁ። ሙኒትም ሁሉንም ይኸው እነ ኤምኬ እነሱ ላይ ነው እነዚህ ሰዎች ግን አልተጠሩም። እቺ ከየትም የማትታወቅ ሴት አንጥተህ ዛሬው ግዴታ ወቅልኝ ምን ሰርታ ነው የምትታወቀው? ማንም ምንም ሰርታ ባክሽ ገደል ትግባ ማናትና ነው የኔ ቻው በቃ ወጥቻለሁ።
ጆከር ለነገር መሆኑን እኮ የምታውቀው እኔ አሁን ለምሳሌ ደቡብ ብዬ ስናገር ደቡብ አትበይ አትበይ፣ እኔ አሁን አላውቅም። ምክንያቱም ሁሉም በአንድ ላይ ጠቅላላ መስለዊ ነው። ሀዲያቱን እከሌቱን እኔ ምንም የማውቀው ነገር የለኝም፣ አላውቅም። በቃ እኔ የማውቀው እንደዚህ ነው፣ አትበይ፣ እኛ እንደዚህ ነን ብላ አሁን አንዷ ቅድም መታ እየየ ስትል ሄደችው።
መልሳ ሄዳ ግን እየተሳደበች ነበር እዛ እነሱ ጋር።
በጣም እኮ ነው እንትን የሚል ያኔ አስረድተህም እኮ በቃ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ ባለጌ ናቸው። እናቴ ትሙት ባለጌ ናቸው። በጣም
መጀመሪያ ያቺ ልጅ አሁን ስማ፣ ፎቶ ለጥፋ ስትሳደብ ነበር። አሁን መማር ቤት ቁጭ ብላለች። ምንድን ነው የሚያደርጉት?
እኮ ለዚህ
የምን ይቅርታ ነው guys?
ይኸውልህ ስማኝ፣ እዛ እኮ መማር
ቤቷን ከፍታ አፏን ስከፍት የዋለች ሸሌ እዛ ተቀምጣ
አቦ ራስሽ የምታስከብሪ ከሆነ አስከብሪ። ያን የኛ ጉዳይ አይደለም። ውረድ ራስ በቃ ቻው።
ምንድን ነው እያደረጉ ያሉት? ያ ይመቻችሁ። Anyway ግን ይሄ fair አይደለም።
ለማንኛውም ስድቡን እናቁመው።
ለጥፈው ሁላ
አንደኛ ሳሪ ቤት ስድብ አይፈቀድም።
ሲጀመር አብዲ አዳምጠኝ፣ የመማርን ፎቶ ያደረገ ልጅ ነው የአማራን ሕዝብ በየገባበት እየተሳደበ ያለው በየቤቱ አፉን የሚከፍተው ዛሬ ጀምሮ አይደለም።
የራሳችን page አለ። ሌላ ፖለቲካ ይሰሩብን እንደሆነ ሚዲያ ላይ ስላለን ችግር የለውም ያለውን ነገር እንከታተላለን።
ፎቶዋን ታስነሳ የማትፈልገው ከሆነ
አሪ አንዴ በቃ መጀመሪያ ህዝብ ትጠይቅ፣ ይቅርታ ትጠይቅ ነው የምለው። ከዛ ውጭ ከጎንሽ ነን፣ ምንም እንዳታስቢ እንዳትፈሪ።
ወይ እንዳትፈሪ መፍራል።
ኧረ
እንዳትፈሪ ማሪ፣ ከጎንሽ ነን። ማለት ይቅርታ ይቅርታ ህዝብ ስላሰደበች ይቅርታ ትጠይቅ ከነግሬ ሰው ከዛ ውጭ አይዞሽ።
እሺ አሁን
ለማንኛውም አናቃትም የሚሏት ያበሻ
እሺ አብዲሽ፣ ይኸው አሁን መማር ገብታ መማር ነይ ካለችኝ ከመጣች እሄዳለሁ። ከዛ ውጪ አልሄድም። በቃ አልሄድም። ገብታለች፣ ስገባ ጥሩ። በቃ አለቀ። خلاص በቃ አለቀ። Guys፣ መማር ገብታለች፣ ከገባች ጥሩ።
እንደዛ ነው። ሳሪ ይኸውልሽ፣ እኔ ለምን መሰለሽ የተናደድኩት፣ ጠዋት የሆነ ቤት share share ተደርገሉኝ ሲሄድ በቃ የሆነ ጦርነት የተፈጠረ ነው የሚመስለው። ከዘር ከሃይማኖት ከብሔር አገናኝተው ሲራገጡ ነበር። Comment ላይ ተው ስላችሁ ጭራሽ አጥረግርገው ነው የተሳደቡት። ሁላችንም እንዴ አናቃትም ለማለት እኮ ወላሂ እኔ ራሱ እዛ live ላይ ሆኖ ማናት አላቃትም አናቃትም አናቃትም ሁሉም ብሏል። ግን አሁን ይሄ ለምን አጀንዳ ሆኖ እንደዚህ መጋነን እንዳለበት ለምን ጉዳዩ point ኡ ምን እንደሆነ አልገባኝም። እኔ እነሱ የተሳደቡት ይቅርታ ሳይጠይቁ አንቺን ይቅርታ ጠይቂ ማለት ምን
ያ አይምሮሽ ጀመር ጠዋት ጀምሮ እየለፉ አይደል? በሽምግልና በየቦታው እየተለፋ አይደል?
እንዴ
በየቦታው ሳራን ሽምግልና ሂዱ ጠይቁ እየተባለ ይሄ
ብቻ አላውቅም። የሰው ልጅ ሲስማማ ደስ ይላል፣ ግን በእንደዚህ አይነት መልኩ አይደለም። ወላሂ ይደብራል በጣም። የሆነ ሰው ላይ ተጽዕኖ መፍጠር ፈልገው ከሆነ አላውቅም። እኔ እንጃ። ሰው ጤነኛ ሆኖ ቁጭ ብሎ ቁጭ ባለበት ማባላት ይደብራል።
እኔ ሳራ ያን ተጽዕኖ አሁን ያቺ ቆሻሻ እንትን እሷ ለእኔ ተጽዕኖ ልፈጥር ሀያት እኔ ላይ ተጽዕኖ ልትፈጥር ያኔ አሁን እሷ የእንትን ልጅ ናት፣ የደቡብ ልጅ ናት። እኔ አማራ ስለሆንኩ እንደዚህ በአናቷ ትተከላለች። ገና እሷን ደግሞ እኔ ፎቶዋን አድርጌ አጥቤ ነው የማሰጣት። እሷን ስሟን እየጠራው ማለት ነው። እሷም ማለት ነው ትጠብቅ። ዙዙንም ራሱ ይሄው ትጠብቁ።
ዝም በይ የምትሉ ዝም ብቃሙ፣ እሺ፣ ስርዓት ያዙ። በማታውቁት ነገር አትግቡ። ሲጀመር እናንተ እንደዚህ አይነት አጀንዳ ነው የምትፈልጉት። ሰው ከሰው ማባላት፣ ዘር ከዘር ማባላት፣ ስርዓተ ቢስ። በየገባችሁበት ትክክል ትክክል እያላችሁ ሰው ለሰው የምታባሉ ናችሁ። እዚህ ቁጭ ብላችሁ comment ስር የምትቸከችኩት ስርዓተ ቢስ።
እሷን ቆይ እንደውም ፈመሰች በእኔ፣ እንደውም ፈመሰች በእኔ። በደንብ ይኸው ቅረጭ ሲጅ ላኪያት። በእንደውም በእኔ ፈመሰች። ማንም አያውቃትም። ማንም ይኸው በድጋሚ ደግሞ ልንገርሽ፣ ማንም አያውቃትም ነበረ።
በቃ ታያቸው ሳርዬ ታያቸው። አንቺ ክፉ ደግ ምንም መነጋገር አያስፈልግሽም። ያጠፋሽው ነገር የለም። መማር ቤት ራሱ ብትሄጂ የእህትሽ ቤት ነው የምትሄጂው። ደግሞ ልጅቷ ስትመጣ ነው። ልጅቷ ስትመጣ ትሄጃለሽ። እሱም ደግሞ እሷ ነች ይቅርታ መጠየቅ ያለባት። ባልሽን ፎቶ አስለጥፋ ያንቺን እንደገና ደግሞ ማህበረሰባችንን ምንም የማያውቅ ማህበረሰብ በስንት መከራና ችግር ያሳለፈ ማህበረሰብ እንደ ህዝብ የተሳደቡት እነሱ ናቸው ይቅርታ መጠየቅ ያለባቸው። አንቺ ይቅርታ መጠየቅ የለብሽም። ነገር ግን ሳሪ ቆፍጠን ብለሽ ራስሽን አስከብሪ። በቃ ቆፍጠን በይ ነው የምልሽ። እግዚአብሔርን እንዴ ለመጣው ለሄዱ አንቺ ይቅርታ የምጠይቂው ህፃን ልጅ ነሽ እንዴ? አንቺ እኮ የራስሽ ክብር አለሽ እኮ።
ይቅርታ
የራስሽ ክብር አለሽ።
ሲጀመር የምን ይቅርታ? ማን ብሎ ነው ለመጣ ለሄዶ ማን የጠየቀው? ማንም አልጠየቀም እኮ خلاص guys بس ይሄ ማን ብሎ እያወራችሁ መማር ሽምግልና ተላከች። بس በቃ ለመማር መለስንላት። خلاص ይሄ
በቃ ስራሽን ስሪ። እነ መሐመድ እነ website ያውሩ ከፈለጉ።
ያውራ አዲ ማም ያውራ website ም አውራ።
አይ ሳርዬ፣ አይ ሰላም ብያለሁ። ለማንኛውም ይቅርታ እንዳትይ መጨረሽ ያንቺን ፎቶ በመለጠፏ እንደውም ይቅርታ ማለት አለባት። እግዚአብሔር ምን ስለሆነ ነው ይቅርታ የምትያት? ያንቺን ፎቶ የባለቤትሽን ፎቶ ለምንድን ነው የለጠፈችው? ይህንን መልስ መስጠት አለባት። ያልበለዚያ አንፋታም እና ይቅርታ ለአንቺ ይቅርታ ማለት አለባት ብዬ ነው የማምነው። ይቅርታ ካልሻት unfollow ነው ማድረግሽ ሳሪ እግዚአብሔር።
ኧረ website ን የመቤቴን እዛ ላይ አይደለሁም። ጠዋት እኮ የጀመሩ ናቸው እኮ። እኔ ይቅርታ ለመጠየቅ ደቂቃ እኮ አይፈጅብኝም። ጠዋት እኮ የጀመ ይኸው እኮ በሽምግልና እኮ እያጣደፉ እኮ ነው።
አዎ ገብቶኛል። ምን መሰለሽ ያንቺን ባለቤት ፎቶ ምናምን መለጠፏ እኔ አሁን ለጥፋለች ምኑ ሰማሁኝ እና እንዴት የባለቤትሽን ያንቺን ፎቶ ተለጥፋለች?
እስቲ እሷ page ላይ ተለጥፎልኝ፣ እሷ page ላይ ለጥፋልያት።
ይህንን አሁን ሲያወሩ ስለሰማሁ ነው እና ይሄ በጣም ነውር ነው።
አቃጣሪዎቹ አለቅላቂዎቿ ናቸው እንጂ እስኪ እሷ ለጥፋ። ልጅቷ እኮ ምንም አላለች guys፣ ምንም እኮ አላለች። Website ልጅቷ።
ሰላም ናችሁ? እንዴት ናችሁ?
ሰላም ነው። እንዴት ነው?
እንዴ አንድ ሳራ ሙሉ የአማራ ወኪል ናት እንዴ? ያቺስ ልጅ የሀዲያ ወኪል እኮ አይደላችሁም። ብትጣሉም even ብንጣላ እኔ መሐመድ የብሔረሰባዊ ተወካይ አይደለሁም። እኔ እና አንቺ ነን የተጣላ ነው። መሰደብም ካለብኝ እንደ ግለሰብ ነው። ሁለተኛ ነገር ደግሞ አይገባትም። እኔም ያኔ ልጅቷ ከዚህ ከምንድን ነው ከድርጅቱ ይሄ ምንድን ነው የሚባለው? ስሙንም እኮ አላውቀውም።
ዮላ።
ምንድን ነው የሸለማችሁ?
ዮላ።
ምንድን ነው ስሙ የተሸለመው?
ዮላ።
እነሱ የራሳቸው መስፈርት አላቸው። በመስፈርታቸው ይመጥናል ያሉትን ነገር መጥነዋል። ነገር ግን አንቺ አይገባትም አላልሽም አይደል?
ኧረ ወዴት!
አይገባትም ካላልሽ አላቃትም ሌላ ጉዳይ ነው። አለማወቅ ምንድን ነው? እንደ ግለሰብ ሁሉም ሰው ሁሉም አያውቅም። አይገባትም ካልሽ ስህተት ነው። አላቃትም ግን ልጅቷን አላቃትም ነው ያልሽው። አላቃትም ካልሽ ደግሞ አታውቂያትም ነው። ምንም እንትን የለውም። ነገር ግን አንቺን የአማራ ወኪል ማን አደረገሽ? እሷንስ የደቡብ ሕዝብ ተወካይ ማን አደረጋት? ከተጣላችሁ እንኳን በእናንተ እናታችሁ ነው ያኔ ራሳችሁን ወክላችሁ ነው እንጂ የምትጣሉት ህዝብን ወክሎ መጣላት ትክክል ነው ወይ? ይሄ ትክክል አይደለም። እንትኑን deeply አናውቀውም፣ ግን አንቺም አማራን አትወክይም፣ ያቺም ጉራጌን አትወክልም። ብትጣሉ እንኳን ራሳችሁን ወክላችሁ ነው እንጂ የምትጣሉት ቤተሰብ ጋር መሄድ አስፈላጊ አይደለም። ፎቶ መዘቅዘቅ አስፈላጊ አይደለም። ከተሳሳትሽም መወቀስ ያለብሽ እንደ አንቺ ነው እንጂ እንደ ዘር አሁን እየሄደበት ያለው even እኔ የሚመስለኝ አረብ ሀገር ያለ ሰዎች ሰንፈናል። በሰው ችግር ውስጥ ራሳችንን እየደበቅንን ያለ ነው እንጂ ይሄን ያህል አቧራ የሚያስነሳ ነገር ነው እንዴ? ይሄን ያህል ችግር የሚያስነሳ ነገር ነው እንዴ አሁን የተደረገው? ብትሳሳቺም ይቅርታ ከተጠየቀ አለቀ خلاص። ግን ይሄን ያህል እሳት አስነስቶ ወገኖቻችን ልጆቻችን በዚህ ጭቅጭቅ ውስጥ ራሳቸውን እየሸፈኑ ያኒ ለለውጥ እንዳያስቡ እየተደረገ ነው ያለውና ይሄ እኔ የሚገባኝ ሰዎች ስራቸውን እንዳይሰሩ እንቅፋት እየሆነን ያለ ነው። አጀንዳ እያመጣን ስራ እንዳይሰራ እየተደረገ ነው እንጂ ይሄ ምንም ሆኖ አይደለም። ምንም عادي ቀላል ነው፣ ማስተካከል ይቻላል። ልጅቷም አልከሰሰችም ይመስለኛል። ከጀርባ ያለው ነው እንጂ even ልጅቷ ይሄንን ነገር ራሱ understand ያደረገችውም አይመስለኝም። እና መስማማት የምትችሉበትን ነገር መሸነፍ ጥሩ ነው። عادي ብሎ ብትታረቁ ጥሩ ነው። ይሄን ያህልም ችግር የለውም ብዬ ነው የማስበው። አመሰግናለሁ።
አመሰግናለሁ፣ አመሰግናለሁ guys, thank
ራሷ ልጅቷ እኮ አንድ ነገር አልተናገረችም። አንድ እነዚህ ሌሎቹ ናቸው እኮ ለማጋጋል የሮጡት እንጂ ልጅቷ ምንም እስካሁን በራሷ live ከፍታ የተናገረችው ነገር የለም። ብቻ ሳሪ ለምን አሁን order የሚያደርግ ካለ አስገብተሽ ስሪ። ልጅቷ ስትገባ መማር ከጠራችሽ ትሄጃለሽ። ወላሂ ቀኑን ሙሉ በዚህ ጉዳይ ስራሽን ሳትሰሪ መዋል አለብሽ።
ሳሪዬ ቻው በቃ፣ ሳሪዬ ቻው በቃ።
እሺ።
እንዴ?
አይ ምንም ሳሪ ያጠፋችው
አልዋልም እኮ፣ አልዋልም እኮ፣ አይተሽ ከሆነ እየሰራን ነበር እኮ guys፣ እየሰራን ነበር።
አዎ ግን ቢሆን እቺ ሰዓት 1 ሰዓት እና 2 ሰዓት ማለት ቀልድ ነው ለአንቺ? ስንት order ታወጪ ነበር?
አዎ ሳሪ እባክሽ መማርን አታሳፍሪያት። እስከፍታ ፍክት ነው እንዴ ልጅቷ ሳትመጣ ሳሪ መታ የሰው ልጅ ቀረሽ ማለት ትችላለሽ። ለእኔ ሲጀመር ከመማር ጋር እኮ እንትን የለብኝም። እኔ ከመማር
ኧረ ተይ ሳሪ፣ ችግር የለውም።
እሺ።
ደስ ሳሪዬ ቻው። እሺ።
እሺ።
ምንም እንዳይሰማሽ።
እሺ። ኧረ ጣጣ የለውም ሲጀመር እኔ።
Guys በቃ ልውጣ፣ ነጁ በቃ ልውጣ።
እሺ ሳርዬ፣ እሺ።
በቃ خلاص እኔ ልውጣ። በቃ ውጭ ሳሪ። እሺ እኔ ልውጣ። በቃ ከምትጣሉ እኔ ልውጣ። አትጣሉ በቃ ማርያም አትጣሉ። በቃ خلاص በቃ ከምትጣሉ እኔ ልውጣ። ሳርዬ መግባት ፈልገሽ ነው? አትጣሉ በቃ خلاص guys። ለምን በቃ ምን ሰራለሁ እንዴ?
ሳርዬ።
ወይ።
Hello።
ወይ ሳሪ።
አልጨረሳችሁም እስካሁን?
ኧረ ማሪ እነዚህ የሚጨርሱ አይደሉም፣ አይፋቱም። እነዚህ አይፋቱም፣ አይጨርሱም፣ አይጨርሱም። እነዚህ ገና ችግር አለባቸው።
መማር ቤት እኮ እየተጠራሽ ሰምቼ እኮ ነው።
እኮ መማር ቤት ተጠርቼ እኔ እስቲ ቆይ መማር ቤት ልሂድሽ እስቲ ልስማቸው።
ነይ እዛ በቃ እንግባ፣ እኔ እመጣለሁ። ነይ ሳርዬ የኔ ውድ።
እሺ።
እሺ።
እስቲ ቆይ ኑ ቶሎ እስቲ ልስማት መማርን፣ መማር ምን እንደምትል እስኪ ልስማት። እስቲ መማር አለች አለሽ መማር ወታለሽ መማር በቃ እሺ ወታለሽ خلاص ወታለሽ መማር በቃ ከወጣሽ ጥሩ خلاص በቃ خلاص ስራ ይልሳ خلاص ከወጣሽ መማር خلاص بس።
ሳሪ እዛ ሄደ።
ታሜ።
ስሚ፣ ሽሮና በርበሬ ያሳየን።
ነገሩን ለመቀየር ነው። ማሬ ልወጣ ነው ሲጀመር፣ እመቤቴ ልወጣ ነው።
ሽሮና በርበሬ ያሳየን አልኩሽ። ስራሽ
ግን እየሰራው ነበር እኮ እንጀራ ብዙ ስለሌለ።
Okay አሳየኝ። ከዚህ በኋላ እናቴ ትሙት ነው የምልሽ። በዚህ ርዕስ ዙሪያ guest ላይ ማንም ገብቶ ያውራ እንዳለ commentator ኦች ሀቅ ከሆነ ያወራው ትክክል በሉ። ሁሉንም ከ guest አወርዳቸዋለሁ። በነገራችን ላይ ያቺ ሁለተኛ የወጣችው ንግስቷ ራሱ ልጅቷ ራሱ even live ላይ የለችም። ለአንቺ ዋሽተው ምን አሉሽ? ፎቶ የመስፍኔን ፖስታለች ብለው ዋሽተው ነገሩሽ። አየሽ ሰው እንዴት እንደሚያጣሉ ሳሪ። እኔ ፔጇ ላይ ስንሄድ ጭራሽ ልጅቷ ኦንላይን እንኳን live ላይ እንኳን የለችም። ፔጇ ላይ ምንም አይነት መጥፎ ነገር እንኳን post አላረገችም። እግዚአብሔርን ተው በቃ እንዴ። ስለዚህ በቃ አንድ እዚህ guest ላይ ከስራሽ ውጪ ምንም አይነት ወሬ እንዳታወሪ። ልጅቷ ዱባይ ናት። ማግኘት ካለብን አግኝተን እናወራታለን። خلاص ወደ የትኛውም ብሔር አትውሰዱት። ሀዲያም የኛ፣ ትግሬውም የኛ፣ አማራውም የኛ፣ ኦሮሞውም የኛ። ሲጀምር ይሄ የብሔር ሽልማትም አይደለም። ፈጣሪ ምን አለ ዞላ ግን 100 100,000 ድርሃም ሽልማቱን ቢያረገው፣ በብር ቢያረገው ወዝ ራሱ ይኖረው ነበር። ይኸው አሁን የመዳም ቅመሞች mood እየያዙብን ነው። ቤት ውስጥ ያለውን የመዳምን ዋንጫ እያደረጉ ይሄ ዋንጫውን እያደረጉ ቪዲዮ መስራት ጀመሩ። ይኸው ቁጭ ብሎ ቪዲዮ የማይሰራ ጠይቅኝ። እኔም ተሸለምኩ መስዬ ለሳሪ share አድርጉ ለከሌ share። እነዚህ የተመቱ እውነቴን እኮ ነው ሳሪ። የቤት ውስጥ ይሄ ሽልማት አለ አይደል? የዩናይትድ አረብ ኤምሬት ዋንጫ ያለበት ይኸው የመዳም ቅመሞች እሱን እያደረጉ ቪዲዮ መስራት ጀመሩ። መቤቴ
መታገስ እኔ ልሰራ ነው። ዳይ go ahead።
እየሰሩ ነው። አንደኛ እሱ፣ ሁለተኛ ነገር ደግሞ ሳሪ እመቤቴን ከልጅቷ አንደበት መጥፎ ነገር አልወጣም። እዚህ መጥታችሁ guest ላይ የመስፍኔን ፎቶ አልፖሰተችም፣ የሳሪን ፎቶ አል post። Even አሁን መማር ራሱ ስትደውልላት ምን አለች መሰለች? እንደዚህ አይነት ጭቅጭቅ ላይ መገኘት አልፈልግም ነው ያለችው። ስለዚህ ተው በቃ አታጣሉ እናንተ ማርያምን commentator ኦች በቃችሁ፣ እረፉ። እንዴ አራገባችሁት እኮ እስኪ በቃ ድረስ mood ያዛችሁብን። እዚህ ትክክል ብላችሁ መማር ቤትም ትክክል ስትሉ ነበረ፣ የሆነ ቤትም ትክክል። እናንተ ተው በቃችሁ። ሳቁ። አየሽ ስራቸውን ስነግራቸው እንዴት እንደሚስቁ። በተለይ በተለይ ሳሪ ዛሬ ምን ሲሉ ሲጽፉ ነበር መሰለሽ ረጁ ቤት፣ ባካችሁ ይሄ አጀንዳ ትንሽ መራዘም አለበት ሌላ አጀንዳ እስኪመጣልን ድረስ አሉ።
አዎ ማሬ ራዘምላቸው።
ስለዚህ እኛም ነቅተናል፣ የመዳም ቅመሞች እኛም ነቅተናል። እነ ትክክል ለምን እችን system እንዳደረጋችኋት ገብቶናል። እዚህ ብላችሁ እዛም ትክክል እያለ ስለዚህ ሳሪ ውጪ። ከዚህ ሰዓት በኋላ እንደው በምትወጃት ኤፍራ ልጅሽ፣ በምትወጁ ባልሽ፣ በዛ ቀብራራ ባልሽ፣ እንደው በምትወጁ ሁሉ ነገር ልለምንሽ በዚህ ርዕስ ዙሪያ እንዳታወሪ። ልጅቷ ዱባይ ናት ያለችው። ማውራት ያለብን እነ ቤኪ የደቡብ ስም የሀዲያ ልጆች እኮ እነ ቤኪ ወንድሞቻችን አሉ። ጠዋት አንቺ ቤት ገብተው አውርተው ምናምን ነው አይደል የወጡት። በቃ ሌላው ደግሞ ለ follow ፎቶ ዘቅዝቆ ምናምን የሚሳደበውን ደግሞ በቃ አላህ follow ነው ያብዛለት። خلاص በቃ ስለዚህ خلاص ውጪ፣ ገልብጭና ውጪ። አሁን ምንም ሌላ ወሬ አታውሪም። ገልብጩ እዚሁ እያሉ ገልብጩ።
ማርያምን እሺ
አብረን አብረን እንገልበጥ።
ማርጋ ሊድና ቤት ልበላ።
يلا ገልብጭ።